አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ተከታታዮች በያላችሁበት የአላህ ሰላምና እዝነት አይለያችሁ እያልኩኝ ዛሬ ይዤላችሁ የቀረብኩት ቀሰሱል አንቢያ ክፍል 1 የነቢዩ ኢብራሂም አለይሂ ሰላም ታሪክ ነው። አብራችሁ ቆዩ። እንዲሁም ለዩቲዩብ ቻናሌ አዲስ ለሆናችሁ subscribe በማድረግ ቤተሰብ ሁኑ። ደግሞ የደወልዋን ምልክት በማድረግ የምለቀው ቪዲዮ እንዲደርሳችሁ ማለት ነው። የደወል ምልክቷን ተጫኗት። ቪዲዮን ከወደዳችሁ ደግሞ በ like አሳዩኝ። የነቢዩ ኢብራሂም አለይሂ ሰላም ታሪክ ክፍል 1። አላህ ሱብሓነሁ ወተዓላ ከሷሊህ አለይሂ ሰላም በኋላ የነቢያት ሁሉ ታላቅ፣ ከመልእክተኞች የቁርጠኝነት ባለቤት ኡሉል አዝም ሚነር ረሱል መካከል የሆኑትን የነቢያት አባት የሆኑትን ኢብራሂም አለይሂ ሰላምን ላከ። ኢብራሂም ኢብኑ ታሪክ ናቸው። ታሪክ አዛር በመባል ይጠራል። አዛር የሹመት ስሙ ነው። ህዝቦቹን ይረዳና ያግዝ ስለነበር ነው አዛር የተባለው። የኢብራሂም አለይሂ ሰላም ታሪክ በቁርአን በ25 ምዕራፎች ውስጥ በ73 ቦታዎች ተጠቅሷል። የነገሩን ታላቅነት ተመልከቱ። የሳም ኢብኑ ኑህ ዝርያ ናቸው። ኢብራሂም አለይሂ ሰላም በሰሜን ኢራቅ ይኖሩ ነበር። ባቢሎን እስከ ዛሬ ድረስ እውቅ የሆነች ከተማ ናት። በውስጧ ታላቅ ስልጣኔ የነበረባት ገናን ከተማ ነበረች። በውስጧ የጣዖት አምልኮ ተስፋፋ። አላህ ሱብሓነሁ ወተዓላ እንዲህ ይላል፣ ሱረቱል አልአንከቡት 25። ኢብራሂም አለም ከአላህ ሌላ ጣዖታትን አማልክት የያዛችሁ በቅርቢቱ ሕይወት በመካከላችሁ ለመዋደድ ብቻ ነው። ከዚያም በትንሣኤ ቀን ከፊላችሁ በከፊሉ ይክዳል፣ ከፊላችሁም ከፊሉን ይረግማል። መኖሪያችሁም እሳት ናት፣ ለእናንተም ከረዳቶች ምንም የላችሁም። በአላህ ላይ ጣዖታትን ያጋሩበት ቢሆን እንጂ አላህን በብቸኝነት አያመልኩም ነበር። ኢብራሂም አለይሂ ሰላም ለአባቱና ለህዝቦቹ ይህቺ ቅርጻ ቅርጽ ያቺ እናንተ ለእርሷ ተገዢዎች የሆናችሁት ምንድናት ባለ ጊዜ መራ ነው። እነርሱም እንዲህ ሲሉ መለሱ። ሱረቱል አልአንቢያ 53። አባቶቻችን ለእርሷ ተገዢዎች ሆነው አገኘን አሉት። እናም ጉዳዩ የተወራረሱት ነገር ነው ማለት ነው። ያስጠነቅቃቸው ጀመር። አንድ ሰው ለምንድን ነው አምላኩን የሚያመልከው? የሚያመልከው አስፈላጊ ነገር ላይ ተለማምኖት መልስ እንዲሰጠው ነው። መንገድ እንዲመራው፣ በትክክለኛ መንገድ መሄድ እንዲያስችለው ነው። አምላክ የሚመለከው ለዚህ ጉዳይ ነው። እንዲጠቅመውና ጉዳቱን እንዲገፈትርለት ሲል ነው። እነዚህ አማልክቶች ግን አይሰሙ፣ አይጠቅሙ፣ አይጎዱ፣ እንዴት ታመልኳቸዋላችሁ እያላቸው ነው። ግን ጭፍን መከተል እና ሰብአዊ አእምሮ እንደሌላ አደረጉ። ከዚያ ኢብራሂም አለይሂ ሰላም በችክታ ወደ አላህ መንገድ ይጠራቸው ጀመር። ለኢብራሂምም ከዚያ በፊት ቅን መንገድ በእርግጥ ሰጠነው፣ እኛም በእርሱ ተገቢነት አዋቂዎች ነበርን። ኢብራሂም አለይሂ ሰላም በፍጹም ጣዖታትን አላመለከም፣ እኛም በእርሱ አዋቂዎች ሆነን ይላል። አላህ ሱብሓነሁ ወተዓላ ህዝቦቹን መጣራት ተያያዘው። መጀመሪያ የጀመረው በአባቱ ነበር። ይህንን አስመልክቶ አላህ ሱብሓነሁ ወተዓላ እንዲህ ይላል፣ ወዝኩር ፊል ኪታቢ ኢብራሂም ኢነሁ ካነ ስዲቀን ነቢያ። ሱረቱል መርየም 41። በመጽሐፍ ውስጥ ኢብራሂምንም አውሳ፣ እርሱ በጣም እውነተኛ ነብይ ነበርና። ለአባቱ ባለ ጊዜ አስታውስ፣ አባቴ ሆይ የማይሰማና የማያይን ከአንተ ምንም የማይጠቅም ጣዖት ለምን ትገዛለህ? አባቴ ሆይ እኔ ከእውቀት ያልመጣልህ ነገር በእርግጥ መጥቶልኛልና ተከተለኝ፣ ቀጥተኛውን መንገድ እመራሃለሁ። አባቴ ሆይ እኔ ከእውቀት ያልመጣልኝን ነገር በእርግጥ መጥቶልኛልና ተከተለኝ፣ ቀጥተኛውን መንገድ እመራሃለሁ። አባቴ ሆይ እኔ ከአራህማን ቅጣት ሊያገኝህ ለሰይጣንም ጓደኛ ልትሆን እፈራለሁ። አባቱም ኢብራሂም ሆይ አንተ አምላኮችን ትተህ የምትዞር ነህን?
ባትከለከል በእርግጥ እወግርሃለሁ፣ ረዥም ጊዜ ተወኝ አለ። መቼም ላይህ ስለማልፈልግ እራቀኝ አለው። ኢብራሂም ዓለይሂ ሰላም አባቱን በጣም ይወድ ስለነበር ከጌታዬ ምህረት እለምንልሃለሁ አለው። ከጌታው ዘንድ ምህረት እንደሚጠይቅለት ቃል ገብቶለት ነበር። በስተመጨረሻም የአላህ ጠላት መሆኑን በተገነዘበ ጊዜ ከእርሱ ነፃ መሆኑን አወጀ። ደህና ሁን፣ ወደፊት ከጌታዬ ምህረት እለምንልሃለሁ፣ እርሱ ለእኔ በጣም ሩህሩህ ነውና አለ ኢብራሂም ዓለይሂ ሰላም። እናንተም ከአላህ ሌላ የምትገዙትንም እርቃለሁ፣ ጌታዬንም እገዛለሁ። ጌታዬን በመገዛት የማፍር አለመሆኔን እከጅላለሁ አለው። ሱረቱል አተውባ 114። የኢብራሂምም ለአባቱ ምህረት መለመን ለእርሱ ገብቶለት ለነበረችው ቃል ለመሙላት እንጂ ለሌላ አልነበረም። እርሱም የአላህ ጠላት መሆኑ ለእርሱ በተገለጸ ጊዜ ከእርሱ ራቀ፣ ተወው። ኢብራሂም በእርግጥ በጣም ሩህሩህ ታጋሽ ነውና። ኢብራሂም ዓለይሂ ሰላም ምህረት የለመነው ቃል ኢብራሂም ዓለይሂ ሰላም ምህረት የለመነው ቃል ስለገባለት ነበር። አንድ አማኝ ሰው ለከሃዲ አላህ ዘንድ ምህረት ሊጠይቅለት አይገባም። አንድ ሙእሚን ለከሃዲ ምህረት ለመለመን የተከለከለ ሐራም ነው። ከሃዲ ሲሞት ቤተሰቡ ጋር ሄደህ አላህ ይማረው ማለትም አልፈቀደም። እንዲህ ላሉ ሰዎች ምህረትን መለመን አይበቃም። አላህ ሱብሓነሁ ወተዓላ ኢብራሂምን ዓለይሂ ሰላም ይወደው ነበር። አላህ ሱብሓነሁ ወተዓላ እንዲህ ይላል፣ እርሱ መልካም ሰሪ ሆኖ ፊቱን ለአላህ ከሰጠና የኢብራሂምንም መንገድ ቀጥተኛ ሲሆን ከተከተለ ሰው ይበልጥ ሃይማኖቱ ያማረ ማን ነው? አላህም ኢብራሂምን ፍጹም ወዳጅ አድርጎ ያዘው ይላል። አላህ ሱብሓነሁ ወተዓላ ዘንድ ከማንም በላጭ ነው። ከዚያ ኢብራሂም ዓለይሂ ሰላም ከእርሱ ተገለለ። በዚህን ጊዜ ኢብራሂም ዓለይሂ ሰላም ወጣትና እድሜው ገና 16 ዓመት ነበር። የ16 ዓመት ለጋ ወጣት ሆኖ ህዝቦችን እነዚህ ቃላቶችን የሚጠራ የተከበረ ነብይ ነበር። ምን ማድረግ እንዳለበት ማሰብ ጀመረ። ከዚያን የሸር መሰረት የሆነውን ለማጥፋት ወሰነ። በጊዜው የጥመት መሰረት የሆነው የጣዖት አምልኮ ነበር። እናም ጣዖታቱን እንደሚሰባብር ይዝት ጀመር። አላህ ሱብሓነሁ ወተዓላ የኢብራሂምን ጣዖታቱን ለመስበር አላህ ሱብሓነሁ ወተዓላ የኢብራሂምን ጣዖታቱን ለመስበር እንዴት እንደዛተ ሲናገር ሱረቱል አልአንቢያ 57፣ በአላህም እምላለሁ ዘዋሪዎች ሆናችሁ ከሄዳችሁ በኋላ ጣዖቶቻችሁን ተንኮል እሰራባቸዋለሁ አለ። ይህንን ንግግር በድብቅ ሳይሆን በይፋ ነው የተነገረው። በሌላ አያ ላይ እንደተገለጸው ኢብራሂም የሚባል ጎበዝ በመጥፎ ሲያነሳቸው ሰምተናል ተባባሉ። አንዳንድ ሰዎች በልቡ ነው ያለው እንዳሉት ሳይሆን በይፋ ነው የዛተባቸው። በተግባርም በጣዖታቱ ዙሪያ ማንም ሰው የማይገኝበት አጋጣሚ ይጠባበቅ ጀመር። እነኚህ ጣዖታት አማልክት ከመሆናቸው የተነሳ ሁልጊዜም ሰዎች በዙሪያቸው አይጠፉም። ግመል ከፊት ለፊታቸው እያቀረቡ ለትንሽ ጊዜ ካቆዩ በኋላ ወስደው ይመገቡታል። በዚህም አማልክት ባርከውታል ይላሉ። ኢብራሂም ዓለይሂ ሰላም እነዚህ ጣዖታት ዘንድ የማይገኝበት አጋጣሚ ይጠባበቅ ጀመር። ከዚያን አመቺ የሆነ እድል ተፈጠረ። በዓል ለማክበር ከከተማው ውጭ ወደሆነ ቦታ የሚሄዱለት የበዓል ቀን ነበረች። በዚያ ቦታ ላይ ይጨፍራሉ፣ ይዝናናሉ፣ ይመገባሉ። በዚህ ቆይታ ውስጥ ምግብ ሰርተው ጣዖታቱ ዘንድ ያቀርቡና የበዓል ማብቂያ አካባቢ እንደነሱ እምነት ያንን ያንን አማልክት የባረኩትን ምግብ ይበላሉ። ሰዎች ለዚያ ለበዓል ቀን ዝግጅት በሚያደርጉ ጊዜ ከየቤቶቻቸው ይወጡ ጀመር። ኢብራሂም ዓለይሂ ሰላም ለመሄድ ስላልፈለገ ተቀመጠ። ምን ሆነሃል ብለው ጠየቁት። በሽተኛ ነኝ አልሄድም አላቸው። ከዚያን ጣዖታቱን ትልቃቸው ሲቀር የተሰባበረ አደረጋቸው። ላለመሄድ ምክንያት ቁርአን እንደተጠቀሰው እንዲህ ይለናል። ሱረቱል አስዋፋት 88 በከዋክብትም መመልከትን ተመለከተ። ፈቃለ ኢኒ ሰቂም። ሱረቱል አስዋፋት 89 እኔ በሽተኛ ነኝ አለ። ፈተወሉ አንሁ ሙድቢሪን ከእርሱም የሸሹ ሆነው ሄዱ። አሁን ልዩ ትርኢት አለ። ሰዎች ከወጡ በኋላ ኢብራሂም የተገኘውን እድል ለመጠቀም ወደ አማልክቱ ተዘነበለ። ወደ ጣዖታቱ ሲቀርብ ከፊት ለፊታቸው ምግብ ተደርድሮ አገኘ። ሰዎች እንዲባርኩላቸው ያስቀመጡት ምግብ ነበር። አማልክቱ ቁጥሩ ብዙ ሲሆን ምግቡ ግን አልተነካም። ይህንን ጊዜ አትበሉም አላቸው። ጣዖታቱን እያናገረ ነው። አይበሉም፣ አይጠጡም። ሰዎች ምግብ የቀረቡላቸው ቀምሳቸው እንዲትባረኩላችሁ ነው። አትበሉም፣ የማትናገሩት ለእናንተ ምን አላችሁ እያለ በኃይል የሚመተቸው ሆኖ በድብቅ ተዘነበለ። ፈራገ ኢላ አሊሀቲሂም ፈቃለ አላ ተአኩሉን። ወደ አማልክቶቻቸውም ተዘነበለ። አለም አትበሉም፣ የማትናገሩት ለእናንተ ምን አላችሁ? በኃይል የሚመታቸው ሆኖ በእነርሱ ላይ በድብቅ ተዘነበለ። በሌላ አያ እንደተጠቀሰው ሱረቱል አልአንቢያ 58 ዘወር ሲሉ ስብርብሮችም አደረጋቸው። ለእነርሱ የሆነ አንድ ታላቅ ጣዖታት ብቻ ሲቀር ወደ እርሱ ይመለሱ ዘንድ እርሱን ተወው። ጣዖታቱን በዚህ ሁኔታ ላይ ትቶ ከቦታው ላይ ተሰወረ። ከጣዖታቱ መካከል በትልቁ ላይ ጣዖታቱን የሰባበረበትን መፍለጫ መራጃውን አንጠለጠለ። ከዚያን ሰዎች ወደ ጣዖቶቻቸው እየሮጡ መጡ። ፈአቅበሉ ኢለይህ የዚፉን። ከዛስ የሚለውን ደግሞ በክፍል 2 ይዤላችሁ ቀርባለሁኝ። እንደወደዳችሁት ተስፋ አደርጋለሁ። የሚስተካከል ነገር አስተያየት ካለ ደግሞ comment አስቀምጡልኝ። ስለምትሰጡኝ አስተያየትና comment ከልብ አመሰግናለሁኝ። ጀዛኩሙላሁ ኸይር። አሰላሙ አለይኩም ወራህመቱላሂ ወበረካቱ። በቀጣይ ቪዲዮ ውስጥ ከምንገናኝ ፊ አማኒላህ።